ፋኖ ዘመነ ካሴ ማን ነው? ስለ አነጋጋሪው ሰው ዘመነ ካሴ እስካሁን የማታውቁትና ድብቅ ሚስጥር ቪዲዮውን እስከ መጨረሻው ድረስ በማየት ስለ ዘመነ ካሴ በፍጹም የማታውቁትንና ገሃድ ያልወጣ ሚስጥራዊ ማንነቱን እናስደምጣችኋለን። ዘመነ ካሴ ጥቂት ስለ ራሱ ሲናገር እኔ በጣም ሰላማዊ ሰው፣ መሳቅ መጫወት የምወድ ልጅ ነኝ፣ የልምምጥ ፖለቲካ ግን አይመቸኝም ይላል። በትምህርቱም እጅግ በጣም ጎበዝ የሚባልና የመጀመሪያና የሁለተኛ ደረጃ ዲግሪውን በከፍተኛ ማዕረግ የተመረቀ የምጡቅ አእምሮ ባለቤት ነው ይሉታል አብረውት የተማሩና በትምህርቱ የሚያውቁት ጓደኞቹ። በትግል የሚያውቁትም ስለ ዘመነ ካሴ ሲናገሩ ጽኑና የማይሰበር ነው ይሉታል። ታጋይነቱን አብረውት የተዋጉት እንደሚሉት አልሞ ተኳሽ፣ አንደበተ ርቱዕና ተጽዕኖ ፈጣሪነቱን ይመሰክሩለታል። የፋኖ መሪ ዘመነ ካሴ ልጅነትና የትውልድ ቦታው ኦጋዴን ጦርነት ወቅት ታላቅ ጀብድ የፈጸሙት ኮሎኔል ታደሰ ሙሉነህ፣ በኢትዮ ኤርትራ ጦርነት ታላቅ ድል የፈጸሙት ዋሴ ገላ፣ የአብኑ የመጀመሪያ ሊቀመንበር ዶክተር ደሳለኝ ጫኔና የመሳሰሉት ሰዎች በበቀሉባት ከባህር ዳር በስተደቡብ በኩል 30 ኪሎ ሜትር ርቀት ላይ በምትገኘው መራዊ ከተማ ነው። የትምህርት ሁኔታውም ዘመነ ካሴ የመጀመሪያና ሁለተኛ ደረጃ ትምህርቱን በዚያው በተወለደበት መራዊ ከተማ የተከታተለ ሲሆን ከዚህ በመቀጠልም የከፍተኛ ትምህርቱን በመከታተል የመጀመሪያና የሁለተኛ ዲግሪውን በማዕረግ እንደያዘና 2 ዓመታትን በመምህርነት እንዳገለገለ ይነገራል። ዘመነ ካሴ በአማራ ሕዝብ ላይ በሚደርሰው በደል ህወሓትን ለመታገል አርበኞች ግንቦት ሰባትን በወጣትነት ጊዜ ከተቀላቀለ በኋላ ነፍጥ አንግቦ ለረጅም ጊዜያት ከፓርቲው ጋር አብሮ በመሆን የታገለ ሲሆን በኋላም ላይ የፖለቲካ ዘርፍ ኃላፊ ሆኖ ኤርትራ በረሃ በመግባት ለዓመታት ህወሓትን ወይንም ኢህአዴግን በትጥቅ ትግል የታገለ አልሞ ተኳሽ አርበኛ ነው ይላሉ በወቅቱ አብረውት የነበሩት። በኤርትራ እያለም ከአርበኞች ግንቦት ሰባት ጋር በተፈጠረ የሐሳብ ልዩነት እንደ ስጋት ታይቶ ለብዙ ጊዜያት ታስሮ ብዙ ስቃይ ከደረሰበት በኋላ ከታሰረበት በማምለጥ ከኤርትራ በድብቅ ወጥቷል። አምልጦ ከወጣ በኋላ እስር ላይ በነበረበት ወቅት የሕክምና አገልግሎት ተከልክሎ ስለነበር የኩላሊት ጠጠር ህመም ስጋት ፈጥሮበት የነበረ ሲሆን ከህዝብ ባገኘው የገንዘብና የሞራል ድጋፍ አገግሞ ህወሓት ከስልጣን ከተወገደ በኋላ መጠነኛ የስርዓት ለውጥ እስከተደረገበት ጊዜ ድረስ የነበረበት ሳይታወቅ ቆይቷል። ህወሓቶች ከስልጣን ወርደው ከትጥቅ ትግል የቀሩ ሁሉ የትጥቅ ትግላቸውን አውርደው ወደ ሀገራቸው ውስጥ ሲገቡ ዘመነ ካሴም ትጥቁን አውርዶ ወደ ሀገሩ ገብቷል። ወደ ሀገሩ ከገባ በኋላ ግንቦት ሰባት ጋር ጨርሶ የተቆራረጠ ሲሆን ከግንቦት ሰባት ጋር በኤርትራ ስለነበረው ሁኔታ ከተለያዩ አካላት ጥያቄ ሲቀርብለት ቢስተዋልም ለጥያቄዎቹ ሁሉ ሚስጥሩን ሳይገልጽ ቆይቷል። ዘመነ ካሴ ምንም እንኳን በኤርትራ ስለገጠመው ጉዳይ ብዙ ሲናገር ባይደመጥም ወደ ሀገር ውስጥ ከገባ በኋላ ግን ባገኘው አጋጣሚ ሁሉ ወጣቱን ለማንቃት የተለያዩ ንግግሮችን ሲያደርግ ተስተውሏል። እነዚህ ንግግሮችም በብዙዎች ዘንድ ከፍተኛ ተቀባይነትን አስገኝቶለታል። ፋኖ ዘመነ ካሴ ለዚህ ዘመን የአማራ ትውልድ ከፓርቲ የዘለለ ወይንም አዲስ መንገድ ያስፈልጋል ብሎ እንደሚያምንና ለዚህም እንደሚታገል ሲናገር በተደጋጋሚ ተደምጧል። በ2013 የህወሓት ታጣቂዎችን ሁለተኛ ዙር ወረራን ለመመከት የጎጃም አማራ ፋኖዎችና ሀቀኛ የሚላቸው የሌላ አካባቢዎች የአማራ ፋኖዎች አደራጅቶ እየመራ ከመከላከያና ከሌሎች የወገን ጦር ጋር በመሰለፍ ተዋግቶ ከጓደኞቹ ጋር በመሆን የተወረሩ አካባቢዎችን ነጻ በማውጣት ላይ የተሳተፈው ዘመነ ካሴ ከቢቢሲ አማርኛ ጋር በነበረው ቆይታ በክልሉ ውስጥ ስላለው የፋኖ ሁኔታ እንዲሁም ፋኖ ከሀገራዊ መንግስቱም ሆነ ከክልሉ መንግስት ጋር ስላለው አሁናዊ ሁኔታ ሲጠየቅ ህወሓት የጋራ የአማራ ጠላት ስለሆነ እንጂ ምንም አይነት የተለየ መደጋገፍ እንደሌላቸውና የአማራ ህዝብ ከስጋት ነጻ እስከሚሆንበት ጊዜ ድረስ ማንኛውንም ኃይል እንደሚታገል ከክልሉ መንግስት ጋርም ቢሆን ምንም አይነት ስምምነት እንደሌለው ገልጿል። በአሁኑ ሰዓት በየቦታው ያሉ የፋኖ መሪዎችና የፋኖ አደረጃጀትን ወደ አንድ ለማምጣት ምክክር ላይ እንደሆኑ ሲናገር ተደምጦ ነበር። በብዙዎች ግምት ፋኖ ወደ አንድ አደረጃጀት የሚመጣ ከሆነ ዘመነ ካሴ ይፋዊ መሪ ይሆናል ተብሎም ሲታሰብ ቆይቷል። ዘመነ ካሴ ሰብሳቢ መሆን ከቻለ የሚያነሳቸውን ጥያቄዎች ለማስመለስ በትጥቅ መታገሉን እንደሚቀጥልና ጥያቄያቸው ሳይመለስ ትጥቅ ማውረድ የሚባል ነገር እንደማይታሰብ በዚህ ቃለ መጠይቅ ሲናገር ተደምጧል። የመሳሪያን አፈሙዝ የሚደፍነው ፍትህ ነው። የመሳሪያ አፈሙዝ የሚደፈነው በእኩልነት፣ በአንድነትና በፍቅር ብቻ አፈሙዙ እንዲዘጋ ተቻችሎ መኖር እንደሚገባም ተናግሯል። አንዱ አንበርካኪ ሌላው ደግሞ ተንበርካኪ ሆኖ በሚኖር ዓለም ውስጥ የመሳሪያ አፈሙዝ ሁሌም ክፍት ነው፣ ሁሌም ቢሆን ምላጭ ይሳባል በማለት የትጥቅ ትግልን አስፈላጊነት ሲናገር ተደምጧል። ዘመነ ካሴ ምንም እንኳን በብዙዎች ዘንድ እንደ ጦረኛ ተደርጎ ቢታሰብም እሱ ግን ሰላማዊ ሰው ነኝ፣ የልምምጥ ፖለቲካ ግን አይመቸኝም፣ ጦረኛ አይደለሁም፣ ቀርቦ የሚያውቀኝ ሰው ያውቀኛል፣ በጣም ሰላማዊና መሳቅ መጫወት የሚወድ ልጅ ነኝ፣ ነገር ግን ሲነኩኝ አልወድም ሲል ተናግሯል። ዘመነ ካሴ ምንም እንኳን በብዙዎች ዘንድ ስልጣን ይፈልጋል እየተባለ ቢታማም ከቢቢሲ አማርኛ ጋር በነበረው ቆይታ እሱም ሆነ ያደራጀው የአማራ ህዝባዊ ኃይል ይህ በአማራ ህዝብ ላይ የተጋረጠው የህልውና አደጋ ከተፈታ ምንም አይነት የስልጣን ፍላጎት እንደሌላቸውና በጭራሽም ፖለቲከኛ መሆን እንደማይፈልጉ ተናግረዋል። ዘመነ ካሴ ከነሐሴ 2013 ዓ.ም ጀምሮ በጎጃም ያደራጀውን የአማራ ህዝባዊ ኃይል ወይንም ፋኖ እየመራና ወጣቶችንም እያደራጀ እያለ መንግስት በአሁኑ ወቅት በሀገሪቱ የተከሰቱ አለመረጋጋቶችን ተከትሎ የታጠቀ የመደበኛ አደረጃጀት ነው በማለት ዘመነ ካሴን ለመያዝ እስር እንዳወጣበትና በዛሬው ዕለትም እንደተያዘ መረጃዎች ወጥተዋል። ከግንቦት መጀመሪያ ጀምሮ የመንግስት ወታደሮች በምዕራብ ጎጃም ጫካ እየገቡ እንደነበር የተነገረ ሲሆን ከወራት በፊትም በተወለደበት መራዊ ከተማ በመንግስት ወታደሮች ከበባ ተደርጎበት ከፍተኛ የሆነ ውጊያ እያደረገ መቆየቱ ተገልጾ ነበር። በተደረገበት ከበባ ዘመነ ካሴ እንዴት እንደሆነ ባልታወቀ ምክንያት ሊያመልጥም ችሏል ተብሎ ነበር። ፋኖን እንደ ህወሓት ወረራ ያሉ የጭንቅ ጊዜያቶች ላይ ካልሆነ በሌላ ጊዜ በጭራሽ ሊያየው አይፈልግም። ለዚህም ነው ከአሁን በፊት ከፋኖ ጋር ቀርቦ ለመነጋገር በፍጹም ፍላጎት ያላሳየው። እናም ስመጥር የሆኑ ለሀገራቸው ብዙ ጀብድ የፈጸሙትን ፋኖዎች ያለምንም ጥፋት በየቤታቸው እያፈነ ያለው ሲል ተናግሮም ነበር። ነገር ግን በዛሬው ዕለት ፋኖ ዘመነ ካሴ በመንግስት ኃይሎች ቁጥጥር ስር መግባቱ በተለያዩ ሚዲያዎች ተዘግቧል። የተወደዳችሁና የተከበራችሁ የዚህ ቪዲዮ ተመልካቾች፣ ስለ ዘመነ ካሴ አሰናድተን ያቀረብንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ይህንን ቪዲዮ like በማድረግና comment ላይ ሀሳባችሁን በመጻፍ እንድትሳተፉ በአክብሮት እንጠይቃለን። ቀጣይ በሌላ ቪዲዮና በሌላ መረጃ ተመልሰን እስክንገናኝ በያላችሁበት ሰላም ቆዩ።